እግዚአብሔር ሕዝቡ ከተያዘበት ባርነት ከሚያሳልፈው ከባድ ጊዜና ከትክክለኛው መንገድ ሲስት ያድናቸውና ይመልሳቸው ዘንድ የእርሱን አገልጋዮች ይልክላቸው ነበር። በዚህ ቪዲዮ በብሉይ ኪዳን መጻሕፍት ላይ እግዚአብሔር ከተጠቀመባቸው አገልጋዮች መካከል ግንባር ቀደምቶቹን እንመለከታለን። እስራኤላውያንን ከግብፅ ባርነት ነፃ ያወጣ ዘንድ ሙሴ በእግዚአብሔር በሲና ተራራ ላይ ተጠራ። ከእግዚአብሔር በተቀበለው መልእክት መሠረት ከግብፅ ፈርዖን ጋር ተጋፈጠ። እንዲህም አለው፣ ያመልከኝ ዘንድ ሕዝቤን ልቀቅ። ፈርዖንም የእግዚአብሔርን ድምፅ እምቢ በማለቱ 10 የተለያዩ መቅሰፍቶች በግብፅ አገር ላይ ሆኑ። የአባይ ወንዝ ወደ ደምነት ተለወጠ። የተለያዩ ነፍሳት ተላኩ። የግብፃውያን የበኩር ልጆችም እንዲሞቱ እግዚአብሔር መቅሰፍትን ላከ። ሙሴ እስራኤልን ከግብፅ ሲያወጣ ቀይ ባህርን ለሁለት ከፈለ። እግዚአብሔር ፈርዖንን በቀይ ባህር ከሰራዊቱ ጋር አሰጠመው። የእስራኤል ሕዝብ ግን ተሻገረ። ከዚህም በኋላ እግዚአብሔር ሕዝቡ ይመራበት ዘንድ አስርቱን ትእዛዛት በሲና ተራራ ላይ ለሙሴ ሰጠው። ከብዙ ዘመናትም በኋላ እስራኤላውያን እግዚአብሔርን ረሱ። ከእርሱ ውጪ ሌሎች ጣዖቶችን በመስራት ማምለክ ጀመሩ። ሕዝቡም ወደ ትክክለኛው መንገድ ይመለስ ዘንድ ነቢዩን ኤልያስን ላከ። ኤልያስ በዚያ ጊዜ የነበሩትን የባኦልና የአሼራ ሐሰተኛ ነቢያትን ይጋፈጣቸውና ያስጠነቅቃቸው ነበር። እውነተኛ አምላክ የማን እንደሆነ እንዲለይ መሥዋዕትን በማቅረብ አምላክ በእሳት እንዲመልስ ጸሎትን እንዲያደርጉ ጥሪ አቀረበ። ኤልያስም ወደ አምላኩ በጸለየ ጊዜ እግዚአብሔር ከሰማይ እሳትን ላከ፣ መሥዋዕቱንም በላች። በዚህም እውነተኛ አምላክ እግዚአብሔር እንጂ ሐሰተኞች ነቢያት የሚያመልኩት የባኦል ጣዖት አለመሆኑ ተገለጠ። በዚህ ጊዜ ለ3 ዓመት ተኩል በምድሪቱ ላይ ዝናብ አልዘነበም ነበር። ሁሉም ነገር በድርቅ ውስጥ ነበር። ኤልያስ ወደ አምላኩ እግዚአብሔር ጸለየ፣ ዝናብም ዘነበ። የአገልግሎት ጊዜው ሲፈጸም ወደ ሰማይ በእሳት ሰረገላ ተወሰደ እንጂ አልሞተም። ኤልያስ ኤልሳ የሚባል የእርሱ ተማሪ ነበር። ኤልሳ ከሌሎች ነቢያት ይልቅ ብዙ ተአምራትን ማድረጉ በመጽሐፍ ቅዱስ ውስጥ ተመዝግቧል። የሚያጨነግፍንም ውሃ ፈውሷል፣ የሞተን አስነስቷል። የሶርያ ንጉሥ አዛዥ የነበረውን የንዕማንንም ለምጽ ፈውሷል። የእግዚአብሔርን የማዳንና የፈውስ ኃይል ለሰዎች ሁሉ አሳይቷል። ኤልሳ ከሞተ ከረጅም ጊዜ በኋላ በእስራኤል ታሪክ ከባድ ጊዜ መጣ። እስራኤል የተበተነችበትና በጠላት የተማረከችበት ጊዜ ነበር። እግዚአብሔር ነቢዩን ኢሳይያስን ለሕዝቡ ላከ። ኢሳይያስ ስለሚመጣው መሲህ ራእዮችን ይመለከት ነበር። ድንግልም እንደምትወልድ ተናግሮ ነበር። ኢሳይያስ ከተመለከታቸው ራእዮች መካከል ስለሚሰቃየው መሲህ ነበር። የገዛ መንገዳቸውን ተከትለው ለተቅበዘበዙ እግዚአብሔር የሚልክላቸው እውነተኛ መድኃኒት እርሱ ነው። የኢየሱስ የመስቀል መሥዋዕትነት ለሰው ልጆች ሕይወት ሰጪ መሆኑን ተመልክቷል። ከኢሳይያስ አገልግሎት ከረዥም ጊዜ በኋላ ዳንኤል የሚባል ነቢይ ተነሳ። ዳንኤል የባቢሎን የፋርስና ሜዶን መንግስትን ያገለግል ነበር። ማንም ሰው ሊያስተውላቸው የማይችላቸውን ሕልሞች ይመለከትም ይተረጉምም ነበር። ዳንኤል ሁልጊዜ ወደ አምላኩ ይጸልይ ነበር። ጸሎቱም በምንም ምክንያት አያቆምም። በዚህ ምክንያት ዳንኤል በተራቡ አንበሶች ጉድጓድ ውስጥ ተጣለ። ነገር ግን እግዚአብሔር መልአኩን ልኮ አዳነው። ዳንኤል ወደፊት ስለሚሆነው ነገር በራእይ ተመልክቷል። ይህንንም በትንቢተ ዳንኤል መጽሐፍ ላይ ተመዝግቦ እናገኛለን። የመሲሁን መምጣት፣ የመጨረሻውን ዘመን ሁኔታ በራእዩ ተመልክቷል። እነዚህ የእግዚአብሔር አገልጋዮች እጅግ ብርቱ ሆነው በዘመናቸው የእግዚአብሔርን ፍቃድ ያገለገሉት ባላቸው የራስ ጥንካሬ ሳይሆን በእግዚአብሔር ኃይል ነው። ሁልጊዜም በእግዚአብሔር መንግሥት ውስጥ የሚሰራው ሥራ በእግዚአብሔር አነሳሽነትና እርዳታ ነው። ስለዚህም በሚያስፈልገን ሁሉ የሚረዳንን ኃይል ከእርሱ ተቀብለን በተጠራንበት ቦታ ብንሰራ ለክብሩ የመጠቀሚያ ዕቃ፣ ታማኝና በጎ አገልጋዩ እንሆንለታለን።